ሄሎ።
ሄሎ።
ወይ coach፣ ሰላም።
እንዴት ነህ?
እንዴት ነው coach? ሰላም አሸክ?
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለን ይመስገን።
ደህና ቻፒ ነኝ coach።
ምን ስልክ ቀይረህ ነው እንዴ?
ስልክ ቀይሬ coach፣ ተበላሸብኝ እኮ።
እኔ እኮ በዛ ስልክ ሞክር አልሰራለኝ እኮ።
አዎ እምቢ አለኝ እኮ coach እሱ ስልክ።
ምን ሀብታም ስትሆን ስልክ እንትን።
ኧረ አይደለም፣ ማርያምን አይደለም coach። ያኛው እንደ አጋጣሚ ተበላሽቶብኝ ነው coach።
ማን አጠገብ ሰው ልጆች አሉ እንዴ?
የሉም የሉም፣ ማንም የለም።
አንተ ምንድነው ራስህን እንትን ማለት ነው ያለብህ። ምንም ነገር ውስጥ ሳትገባ ሾልከህ ግፋ ቢል አሁን ከዛ በኋላ ነፃ ነህ አይደል?
አዎ አዎ።
እንደምንም የፈረማችሁ ለስንት ዓመት ነው?
2 ዓመት ነበረ።
እና 2 ዓመት?
አዎ 2 ዓመት ነው። ይኸው አሁን ሁለተኛ ዓመታችን ነው።
Okay እንደዛ ነው አይደለ?
አዎ።
ለዛ ምንድነው አንተ ትልቁን ስራ መስራት ነው ያለብህ በራስህ።
እሺ።
ለአንተ ሚስጥር ነው የምነግረው፣ ሰው ያለው ያልኩህ ለዛ ነው።
እሺ።
የሆነ ሰው ይመጣል እዛ እናንተ ጋር።
እሺ።
ከወራቤ ጋር የሚጫወት ሰው እንትን የጅማ ልጅ ነው፣ የኛ ሰፈር ልጅ ነው።
እሺ።
እዛ አሁን የስፖርቱ ፕሬዝዳንት ምናምን ነው።
እሺ።
አንተ ትሰለፋለህ እንትን ላይ?
አዎ አዎ መሰለኝ። አዎ
ቅዳሜ ትሰለፋለህ
መሰለኝ ብያለሁ። አዎ አዎ ብያለሁ coach። አዎ ይመስለኛል። አዎ ይመስለኛል።
ምን አልከኝ?
ይመስለኛል። አዎ coach የምጫወት ይመስለኛል።
አልኩ። አሁን ከአንተ ጋር ማን ነው እንትና ነው አይደል ያለው?
ማን dorm?
Dorm አብራችሁ አሁን አንተ ብቻህን አይደል ከ dorm?
አዎ አዎ ብቻዬን ነኝ። ኧረ ብቻዬን ነኝ።
ከአንተ ጋር ማለት ማን ነው ከጎንህ ላይ የሚጫወተው እንትና ነው አይደል?
ለመነ።
ለመነ ነው።
አዎ።
አሁን የሆነ መሐመድ የሚባል ልጅ ነው። እንትን ሊል ይችላል፣ ሊመጣ ይችላል።
እሺ።
መጥቶ በቃ እዛ ሙሉ ቀሪውን ጨዋታ ለማየት ይመጣ። የደቡብ እንትን አሁን የስፖርቱ እንትን ፕሬዝዳንት ነው።
እሺ።
እንደገና ደግሞ በወራቤ ላይም እንደ አንዳንድ ነገሮች ላይ የሚሰራ ነው። አሁን ተጫዋቾቹ ለሚመጣ አመት ሳንቲም እየሰጡ ወደ አሁን በጣም በቃ team ኡን በአዲስ መልክ ለማጠናከር ነው አሁን ትልቁን ስራ እየሰሩ ያሉት።
እሺ።
ለዚህ አንተ ያለውን ነገር እስኪ ከሱ ጋር ዝም ብለህ ስላለው ነገር
እሺ
አውራው፣ ወይ ደግሞ እሱ ሊደውልልህ ይችላል።
እሺ ችግር የለውም።
እንደዛ ሊል ስለሚችል
እሺ coach
አንተ ያለውን ነገር
እሺ
ከሱ ጋር እንትን በል አውራ።
እሺ ችግር የለውም።
አሁን
እሺ ችግር የለውም coach። እሺ።
እና አሁን ምንድነው እሱ እንዲያውም ያስበ ያለው አንተ ድንገት ዝም ብለህ በሆነ case እንዲሁ ራስህ ዝም ብለህ እኔ በጣም team ኡ ላይ ወሳኝ ልጅ ነው ብዬ ነው ያልኩት ስለሱ።
እሺ።
ቅዳሜ ዕለት እንዲሁ ዝም ብሎ አንተ የምታምነው ከሆነ አለ የኛ game ላይ ባይሰለፍ የሚል ሀሳብ አነሳልኝ።
እሺ።
እና እኔ በሚስጥር ደሞዝም ምንም ነገር ጥቅማ ጥቅም ደሞዝም ሁሉም የላቸውም information ሰምተዋል መሰለኝ ስለ ሁለቱም team ኦች፣ ስለ አባቡናም ስለ እናንተም።
አዎ።
እና እኔ ከጅማ ልጅ ምንም የጠቀምኩት ነገር የለም አለኝ። እሱ ወራቤ ምናምን ቡድን መሪና ዋና የስፖርቱ ኃላፊ ነበረ።
እሺ።
እና ምንም የጅማ ልጅ ራሱ አልጠቀምኳቸውም። ቢያንስ አሁን በዚህ አመት ጥሩ ጥሩ ልጆችን አንተ የምትነግረኝ ልጆች ካሉ እንደምንም ለአንተም አንዳንድ ቦታ ላይ ለማመቻቸት ሞክራለሁ አለኝ ለኔ።
እሺ።
ግን አሁን ልጆች ደግሞ ቢያንስ እንኳን የጅማ ልጆች መጠቀም ቢችሉ የሚለውን ሀሳብ አነሳልኝ። እና አንተ ምን ታስባለህ?
Coach በቃ ያው እናንተ ናችሁ የምታውቁት፣ ችግር የለውም። ያለው ነገር እናንተ ናችሁ የምታውቁት።
አይ እኔ በቃ ልጁ አይደለም ወራቤ አይደለም አሁን እስከ ጊዮርጊስ ሌላም አልፎ መጫወት የሚችል ብቃት ነው ያለው። አንተን ጥቅም ያለው።
እሺ።
ከኋላ አሁን ከኋላ ለምን አሁን እሱ የሚለው መሰለህ እሱ ያው ለአንተ ነው ያው ሚስጥር ነው ያው ነገሩ ከኛ እንዳይወጣ ማለት ነው።
ችግር የለውም። እሺ።
ቢችል ቅዳሜን ባይጫወት የኛን ጨዋታ ነው የሚለው እሱ።
በቃ እኮ ችግር የለውም። እሺ።
አንተ በሆነ ምክንያት ፈጥረህ ማለት ነው።
እሺ።
አሁን ለምሳሌ ነገ ዝም ብላችሁ training ይኖራችኋል አይደል?
አዎ።
ሌላ ልጅ ሊኖር አይደል? ችግር የለም
አሉ። አዎ አዎ።
አንተ በቃ ምክንያት ፈጥረህ
እሺ
ከማመድ ጋር አውርተህ እኔ ለማመድ ነግረውና በቃ አንተ ሁሉን የራስን ነገር እንትን በል አመቻችና እሱ አሁን ለሚቀጥለውን ብቻ ሳይሆን አሁን ዝም ብሎ በሚስጥር ማለት ነው ዝም ብሎ ሳንቲም ወይ በእጅ ሊሰጥህ ይችላል።
እሺ
አሁን
እሺ
ለማንም እንትን ሳትል ነው አንተ የሚስጥር እና በቃ እሱ አሁን ዛሬ ሐዋሳ ገብቷል።
ችግር የለውም። እሺ። እሺ።
ቅድም ዝዋይ ላይ ሆኖ ነው መኪና የራሱ መኪና ይዞ ነው የመጣው። እንደዛ በሚስጥር ነው ለኔ ያለኝ።
በቃ አንተ በጣም team ኡ ላይ ከኋላ ወሳኝ ልጅ ሲባ አንተን ነው ብዬ የጠቆምኩት።
እሺ
አንተ የሆነ ምክንያት ብቻ ፈጥረን ቢሆን ዝም ብለህ ከጨዋታው በፊት ከአንተ ጋር የምትገናኝ ነገር የምትገናኝበትን በስልክ እንድትገናኝ አድርግና ከእሱ ጋር ቢያንስ አንተ አንዳንድ ነገሮችን ጨርስ።
እሺ።
በቃ አንተ እንደማትጫወት እርግጠኛ ሆነ ለእሱም ስትነግረው እኔ ልንገረው ወይም እርግጠኛ
እሺ። በቃ ንገረው፣ ችግር የለም።
እንደዛ እንትን በልና በሚቀጥለው ግን ይኸውልህ አንተም አሚር ተቀይሮ የሚገባው?
እሺ። አዎ አሪፍ ነው፣ እሱም የገባ ነው።
ተቀይሮ የገባ ነው።
አዎ።
በቃ እኔ አሚርንም ነግረዋለሁ።
እሺ።
እኔ ሶስት አራት ልጆች አንተን፣ አዩብን፣ አሚርን፣ ያቺ አንደኛዋንም አሚርም በቃ ሳንቲም ሰጥተው እነሱ 80 100 ምናምን የሰጡ ነው የሚያስገቡት።
እሺ።
ደሞዝም በቃ ይሄ እንደዚህ ጭንቅ በወር በምናምን መጨናነቅ የለም። እዛ በ20 ውስጥ ምናምን ግፋ ካለፈ በወር በ5 ቀን ምናምን በዚህ ይበላ ነው። እዛ ችግር የለም እንደዚህ ነገር።
እሺ።
ስለዚህ ያ ነገር ሁሉ ያው እኔ ከዚህ በፊትም ስለማውቅ እሱም ደግሞ አሁንም በደንብ አስረግጦም ስለነገረኝ
እሺ coach።
አንተ ይሄ ነገር እንትን በል። እኔ አሁን ማታ ደውልለትና ይሄ አንተ ስልክ ልስጠው።
እሺ ስጠው፣ ችግር የለም።
ደውል አውራው።
እሺ።
እንደዛ አድርጌ አሁን ቢደውልልም ችግር የለም አይደል? ነው ነገር
ችግር የለውም። አዎ coach።
በቃ እኔ እንትን እላለሁ። የአንተ ስልክ ነው?
አዎ የኔ ነው።
በቃ በዚህ አገኝሃለሁ እኔ።
እሺ coach። እሺ።
እንደዛ እናደርጋለን፣ እንገናኛለን፣ እናወራለን።
እሺ coach፣ በቃ እደውልልሃለሁ።
እሺ እሺ።